አሊፍ ማህበራዊ። ቢስሚላህ ራህማን ራሂም። የተወዳችሁ አድማጮቻችን ዕለተ ሐሙስ አሊፍ ማህበራዊ ፕሮግራማችንን ይዘንላችሁ ስቱዲዮ ተገኝተናል። ዛሬም እንዳለፈው ሳምንት ሁሉ ከወንድም ሰብሪ መሐመድ ጋር ነው ስቱዲዮ የተገኘ ነው። የባለትዳሮች ቀንን በማስመልከት አንድ የተዋበ ልዩ ዝግጅት በማሰናዳት ላይ ነው ያለው ወንድም ሰብሪ ከባልደረቦቹ ጋር። ባለፈው እንደገለጽንላችሁ ለተቀዳሚ ላይ ፕሮግራሙ የተወሰኑ ሳምንታትን እንግዲህ መራዘሙ ግድ ሆኗል። ዝግጅቱን በተለየ አግባብ ማከናወን ያስችል ዘንድ ቅድመ ዝግጅቱ ላይ ሌሎች አዳዲስ ነገሮች እየተሰሩ እንደሆነም ገልጾልናል። እሱ ላይ ትንሽ ነገር ኢንሻአላህ ምን አዲስ ነገር እንዳለ ሐሳቡን ይሰጠናል። ለዛሬ በእናንተ በተወዳችሁ አድማጮቻችን ጥያቄ መሰረት እባካችሁ አትልቀቁብን፣ እንዴት በአንድ ክፍል ብቻ ትሸኙታላችሁ ባላችሁን መሰረት አሊፍ ሬዲዮ ተቀዳሚ ተግባር አድማጮቿን መካደም ማገልገል መሆኑን በተደጋጋሚም ስንገልጽ መቆየታችን ይታወሳል። ይህንኑ ታሳቢ በማድረግ ወንድም ሰብሪን ዛሬም እባክህ ለአድማጮቻችን የምትለው አይጠፋምና ሐሳብ ብትሰጠን ስንል ደጁን ቆረቆርን። ቶሎ ነው የከፈተልን። አልሐምዱሊላህ ብዙ አታስለፋም። እሺ መርሐባ፣ እንኳን ደህና መጣህ ወንድም ሰብሪ። ዛሬ እስቲ ቅድመ ጋብቻ አካባቢ ስላሉ ነገሮች እናወራለን። የተለመዱ ተርሞች አሉ በቀላሉ የምናወራቸው። አሁን ፍቅር ይባላል። ፍቅር ትላንት ምን ነበር፣ ዛሬስ ምን ሆነ? ስነ ልቦና አካባቢ፣ አማካሪዎች አካባቢ፣ ቅድመ ጋብቻ ላይ ይሄ መጠናናት የሚባል ልክፍት የሆነብን ሌሎች በጣም ዘርፈ ብዙ ነገሮች አሉ። አንተ እንግዲህ ከህይወት ልምድህ ከተለያዩ ተሞክሮችና ከሰማሃቸውም ነገሮች በመነሳት ሐሳብ ታካፍለናለህ። እንግዲህ የክፍል አንዱን ዛሬ እንሰራለን ኢንሻአላህ። አሊፍ ማህበራዊ ላይ በተከታታይ እንደምንቆይ ነው ማስበው ወንድም ሰብሪ ቢኢዝኒላህ።
ኢንሻአላህ በጣም ግዴታችን ኢንሻአላህ።
ጀዛከላሁ ኸይር። የአሊፍ ቤተሰብ ሆኛለሁ እያለን ነው እንግዲህ ወንድም ሰብሪ እንኳን ደህና መጣህ ብላችሁ እንደምትቀበሉት ተስፋ እናደርጋለን። ውድ አድማጮች ለሰጣችሁን ሐሳብና አስተያየት ሁሉ በአላህ ስም እጅግ አድርገን ነው የምናመሰግነው። የባለትዳሮች ቀን እንዴት እየሄደ ነው? ምን ላይ ደረሳችሁ? እሷ ላይ ትንሽ እንቆይና ወደ ዛሬው ርዕሰ ጉዳያችን እናልፋለን።
እሺ ማማ ቢስሚላህ አልሐምዱሊላህ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም።
ያው የባለትዳሮች ቀን በጣም ብዙ ነገሮች መነሳት ስላለባቸው መሰራትም ስላለባቸው ብለን ለፊታችን ጥር 14 አድርገነዋል። ጥር 14 2:30 እንግዲህ ሰው ሀገር ፍቅር ይጠብቀን እንላለን። Training ኦች አሉ፣ የተለያዩ ነገሮች ስላሉ እነዛን አጠናክረን ኢንሻአላህ የፊታችን ጥር 14 በልዩ ሁኔታ እየተዘጋጀ ነው።
ጥር 14 በጣም አሪፍ። አንድ ነገር እንዲሁ ይወራል ከተማው ላይ፣ ባሎች የሚስቶቻቸውን እግር ያጥባሉ እየተባለ ነው በዕለቱ። እውነት ነው እንዴ?
በነገራችን ላይ ያ ዝም ብሎ ሁሌም ቢያጥቡ ጥሩ ነው።
ሁሌም ቢያጥቡ ጥሩ ነው።
ምን ችግር አለው? የሚስት እኮ ሀቅ በጣም ከባድ ነው። ምን ሰው ለስራ አስኪያጅ ስንት አስመስለህ አለቃ ብለህ ብድግ ብለህ ስንት ነገር ታደርጋለህ ለሚስት ለልጆችና ምን ችግር አለ?
ሱብሃንአላህ። አዎ፣ ግን ይሄ ነገር ባሎችን አዳራሽ ውስጥ እንዳይመጡ አያደርግባችሁም? ምክንያቱም የሚስቴ ነገር ሊያሳጥቡኝ ነው ብለን እኮ ልንቀር እንችላለን።
ምን አለበት እንዴ? እኮ እንደውም ኩራት ሊሰማ ነው የሚገባው። የሚስቱን እግር ቢያጥብ ምን አለበት?
አጂብ
ከሚስቱ ሌላ ምን አለው?
አጂብ።
እና የልጁ እናት ናት፣ የሱ ሚስት ናት፣ ብዙ ነገር ናት። ሚስት ብዙ ነገር ናት ባልና እንደውም ኩራት ነው ሊሰማ ነው የሚገባው እንጂ ልናፍርበት አይገባም።
አላኩል ያህል እንግዲህ እንዲህ ያሉ በጣም የሚያዝናኑ ነገሮች እንደሚኖሩ እናስባለን። ዳይፐር የማሰር ውድድርም እንዳለ ሰምተናል። ይሸልማሉ የሚልም ነገር አለው። እንግዲህ ወንዶች ዳይፐር በማሰር መቼም እኔ ልመጣ።
Okay
እሺ ወደ ዛሬው ቆይታችን እንለፍ።
መልካም።
ጥር 14 እንግዲህ አገር ውስጥ ያላችሁ አድማጮቻችን በጭራሽ የማትቀሩበት የተዋበ ዝግጅት ነው። በሀገር ፍቅር አዳራሽ ነው የሚቀርበው። እሺ ቅድመ ጋብቻ ላይ ነው ዛሬ የምናወራው። ባለፈው ሳምንት በጣም በርካታ አድማጮች ሐሳብ ሰጥተዋል። የተወሰኑትን አንተም ስታያቸው ነበር። እንዴት አገኘሃቸው አድማጮቻችንን?
ወላሂ ደስ ይላል። ማለት ለካ ሰው ትንሽ የሚቆሰቁሰው ካገኘ ብዙ የሚላል። በተለይ አንድ እህት ሬዲዮ ላይ የነበሩ ፕሮግራሞችን እየጠቀሰች ምናምን ያየሁት ነገር በጣም ደስ የሚል ነው። ኢንሻአላህ ውስጡ ሁሉም ሰው አለ። ያው መቼም ሰው ከፊጥራ ውጭ የሆነ ነገር አይስማማውም እኮ ሰው በሰውነቱ ከተፈጥሮ ውጭ የሆነ ነገር አይስማማውም።
ከተፈጥሮ ውጪ ሱብሃንአላህ
ግን በተለያዩ ተጽዕኖዎች ሳያምንበት ያደርገዋልና ወደዛ ተፈጥሮ ስትመልሰው ሰው ሁሉ ይቀበላል። እና ይሄም የአላህ ሱና ይመስለኛል።
ሱብሃንአላህ አጂብ።
እና ሰውም ላይ የምታየው ነገር ያ ነው።
ስለዚህ ደስተኛ ነህ አንተም የአሊፍ አድማጮችን በመካደምህ?
በጣም በጣም ሰውም ጋር ያለው ምላሽ በቃ አላህ ሲቀበልህ ሰውም ኢንሻአላህ አብረን ያለውን ችግር ባለፈው ነገር ያለ ማም እኛ ሁሌ ሰው ጠፋ ሰው እንደዚህ ሆነ አይደለም የምንለው።
ኢንሻአላህ ኢንሻአላህ። ጀዛከላህ።
የሆነ ችግር አለ። ለዛ ምሳሌ ሐኪም ቤት ስትሄድ እኮ ዶክተር ጨጓራ ካመመህ ጨጓራ ያመሃል ኪኒን በዚህ ሰዓት እንደዚህ እንደዚህ ውሰድ፣ ይሄ ምግብ ተከልከል ይልሃል እንጂ በቃ አለቀልህ ምናምን አይልህም። እና ህዝብም እንዲህ አይባልም። በቃ ህመም ካለ ጠፋ አንልም።
ጀዛከላ። ህዝቦችን ጠፋ አትበሉ።
በቃ ለሪዝ ጠፋ የሚል ሰው አጥፊ ነው።
ጀዛከላ። ረሱልም ተናግረውታል አለይሂ ሰላቱ ወሰላም።
ረሱልም ሰለላሁ ዐለይሂ ወሰለም የሚቻለውን ነገር አንተ
መፍትሄ ለመፍትሄው አካል ሁን ነው።
ትክክል የመፍትሄ እንደዚህ የሚባል እኮ አለ። If you are not the part of the solution, you are the part of the problem ይላል።
የመፍትሄው አካል መሆን ካልቻልክ የችግሩ አካል አንተ ነህ።
አካል ካልሆንክ የችግሩ አካል ነህ። አዎ በዚህ ወሰጥ የሚባል ነገር እዚህ ጋር የለም።
በእርግጥ
ውሃና ዘይት አደባልቀው።
አጂብ
ስለዚህ እንደዛ ነው የሚሆነው።
መርሐባ። ዛሬ እጃችን ከምን ስለምንድን ነው በደንብ የምናወራው? ከምን ብትጀምር ደስ ይልሃል?
ኢንሻአላህ ማሜ ዛሬ ምን አለ መሰለህ፣ አንድ ልብስ መንችኮብህ ያውቃል?
በደንብ ነው።
ሲመነችክ ምን እናደርገዋለን?
እኔ እንግዲህ ያው ሲመነችክ የማደርገው ነገር ከጠየቀ ድንገተኛ ጥያቄዎች አንዳንድ ጊዜ ጥያቄዎቹ ራሳቸው ይመነችካሉና
እሺ እሺ።
ሐቂቃ ያው ትተወዋለህ ወይ ደግሞ ትተኩሰዋለህ something።
ግን ያው ልብስ በጣም ከመነቸከ የሚደረገው የሚባለው ሴቶች መስጠት ይዘፈዘፋል። ከተዘፈዘፈ በኋላ ይታሻል።
አጂብ
ከታሸ በኋላ ሲለቃለቅ ንጹህ ይሆናል።
okay
ስለዚህ የዛሬም ፕሮግራማችን በጣም የመነቸኩ አስተሳሰቦች አሉ።
አጂብ
ፍቅር ምንችክ ብሏል።
ሱብሃን
መጠናናት የሚለው ቃል ምንችክ ብሏል። እና እነዚህ የመነቸኩትን ነገሮች ኢንሻአላህ ዛሬ አብረን እንዘፍዘፍና በሚቀጥለው ተለቃልቀን ስንታጠብ አንድ ለውጥ እናመጣለን ብዬ አስባለሁ ኢንሻአላህ።
Wow በጣም ደስ ይላል። በጣም ነው የሚያምረው። እንግዲህ አድማጮቻችንም ለመዘፍዘፍ ይዘጋጁ እያልክ ነው።
አዎ ኢንሻአላህ ነቢዩላህ ተዓላ ለመዘፍዘፍም ነይተን
ደስ ይላል። በጣም ፈታ የሚያደርግ ነው ሐቂቃ።
ከዛ አንድ ነገር እንትን እንላለን።
መርሐባ።
አዎ መርሐባ።
እስቲ ሐሳቦቹን እናንሳቸው።
መጀመሪያ ምንድነው መሰለህ እንደው ኢላ መን ረሒመ ረባህ አሁን እኔ በሁሌ አንድ ፕሮግራሞች ስንሰራ እኛ ሐቂቃ በወፍ በረር ቢሆንም ጥናት እንሰራለን። Girlfriend እና boyfriend relationship common ሆኗል።
አጂብ
በቃ ምንም እፍረት የሌለበት normal ሆኗል። እና ጓደኛ አለ ስትለው አዎ ስንት ዓመት 3 ዓመት ይላል፣ 2 ዓመት ምን እየሰራህ ነው ስትለው እያጠናሁ ነው እያጠናኋት ነው ይላል። ግን really ሰው ምን ነው የሚጠና ማለት አሁን እኛ ሁሌ የምናነሳው ነገር አለ አይደል?
አጂብ
እስልምና ወከዛሊከ ጀዐልናኩም ኡመተን ወሰጣ ነው። እስላም ምን ይላል የሚለው መጠናናት። በነገራችን ላይ መጠናናት እኮ በረሱል ጊዜም ነበር።
አለይሂ ሰላቱ ወሰላም።
እንዴት ነበረ የሚለውን እንመጣበታለን።
እሺ እስቲ አላሁመ ሰሊ ወሰለም።
ከዛ ጀምረን እንሂድ። ምሳሌ ሰዎች ይመጣሉ ረሱል ሰለላሁ ዐለይሂ ወሰለም አከሌ ላገባ ነው ሲሉ አይ አከሌ እንዲህ እንዲህ አይነት ባህሪ ያለበት እንዲህ ነው፣ ይሄን እወቂው፣ አከሌ እንዲህ ለምን ቤትም እዛው ቅርብ ነው እንትን ነበር። አባቶቻችንም እኮ ምሳሌ ልጅ ሊድሩ ሲሉ የአከሌ ልጅ አግቢው እንደዚህ ነው እንደዚህ ነው ይላሉ። ዝም ብሎ የዳር የለም ይተዋወቅ ነበረ።
ማህበረሰቡ ይተዋወቅ ነበር በደንብ እንዳሁኑ ይሄ ግለኝነት አልነገሰበት ዘመን ላይ ማለት ነው።
አንደኛ ግለኝነት አዎ አልነገሰም፣ ጉርብትና ይተዋወቃል። ምንኖረው አንድ ቦታ ላይ ነው፣ በጋራ ነው።
በጋራ ነው። አዎ
ስለዚህ ቤተሰብ ልጁን ዝም ብሎ አይሰጥም። ሁለተኛ ሽምግልናም እውነት ነበረ። የዘንድሮ ሽምግልና ውሸት ነው፣ በኋላ እንመጣበታለን።
አጂብ
ሰው እኮ ለማያውቀው ሰው ሽማግሌ ሆኖ ይሄዳል። ድሮ ነውር ነው። ገብቷል።
okay
መዳርሱና ለማታውቀው ሰው የሰው ልጅ ልትቀበል ከሽምግልናው ይጀምራል ችግሩ።
አጂብ የሚገርም ነው።
እና ይሄም ክልክል ነው ማለት አንተ ለማታውቀው ሰው ሽማግሌ ሆነ እንዴት ትሄዳለህ?
በጣም ደስ ይላል። ያ አላህ ትክክል ነህ።
በፊት ኃላፊነት ይሰማሃል። ለምታውቀው ሰው ሽማግሌ ሆነ ስትሄድ ችግር ሲፈጠርም እኮ ቁርአኑ
እኔ ነኝ ኃላፊነት የምወስደው ማለትም ጭምር ነው አይደለ?
ታዲያ ቁርአኑ እኮ የሚለው ምንድን ነው? ችግር ሲመጣ መጀመሪያ እኮ ወደ ሽማግሌዎች ለምንድን ነው ሄዱ የሚለው መፍትሄ ስላለ ነው።
ሱብሃንአላህ።
የዛሬ ሽማግሌ እኮ አታገኘውም፣ ቤቱን አታውቀውም ምናምን ድንገት ነው ወይ ከመስጊድ ነው ይዘህ መጣኸው
ልክ ድሮ ትምህርት ቤት ወላጅ አምጡ ስንባል ከመንገድ ላይ ይዘን እንደምን ሄደው ሆኗል ነው እያልክ ያለው፣ ወይም ደግሞ ወደዛ እየተቃረበ ይመስላል።
ከመንገድ ላይ እንደዛ ሆነ። ትክክል Almost ተቃርቧል። እና በተለይ ሽምግልና የምትሄዱ ሰዎች እባካችሁ ለማታውቁት ሰው ሽማግሌ ሆኖ መሄድ በሰው ህይወት መቀለድ ነውር ነው ማለት አንተ
ሱብሃንአላህ። መቼም እኛ አሁን ሽማግሌ ልከን አንለምናችሁም።
አዎ። ስለዚህ ከሽምግልና ይጀምራል ችግሩ።
በጣም የሚገርም ነው ሐቂቃ፣ እውነት ግን ነው። አንዳንድ ጊዜ ሽምግልና አለብኝ ይላሉ። ሰውየውን ታውቀዋለህ ሲባል የጓደኛዬ የእህቱ ባል ጓደኛ ልጅ
አዎ አላውቅም። ታዲያ ስለዚህ አያውቁትም፣ ውሎን አያውቁትም፣ ምኑን አያውቁትም።
በጣም ረጅም ነው። አዎ
በፊት እኮ ሄደው ሲጠይቁ እኮ ይሄ ልጅ እናውቀዋለን፣ በቤተሰቡ እናውቀዋለን፣ በጎረቤት እናውቀዋለን፣ በስራ ቦታ እናውቀው እንዲህ ነው ሲባል ስጡን።
ሱብሃንአላህ። የተመሰገነ ነው። ስጡን፣ ኃላፊነቱን እኛ እንወስዳለን ነው።
አባትም አይፈራም ልጁን ለመስጠት።
አሃ አጂ
አሁን ለማታውቀው ሰው ሽማግሌ ግን ድንገት ሰዎችም ኸይር መስሏቸው ነው ገብቶሃል፣ ግን ስህተት ነው።
okay ደስ ይላል።
ስለዚህ ከሽምግልናው ጀምሮ በፊት ግን እንዲህ አይነት ሽምግልና ስለነበረ መጠናናት ነው። ይሄ እኮ መጠናናት ነው።
Okay
አንተ ብቻ አይደለህም። አንተ ልጅ ሽማግሌ ሆኖ እንኳን የሚመጣው ሰው ያንተ ልጅ አጥንቶልህ ነው የሚመጣው።
የሚገርም ነው።
የድሮስ አሁን ወደዚህ ጋር ግን ሲመጣ ምንኖረው ተራርቀን ነው። ምሳሌ በትምህርት ይሄ በተለይ ይሄ መንገዱ ትራንስፖርት እያደገ ሲሄድ ሀገር እየሰፋ ከተማ እየተለጠጠ ሲሄድ አንተ ምሳሌ አየር ጤና ሆነ እኮ ካሳንቺስ ያለች ልጅ ጋር ብትገናኝ አትተዋወቃትም።
ከተማ እያደገ ሲመጣ
30 ምናምን ዓመት እችን ሴት ዝም ብለህ ማግባቱ ከባድ ነው። ግን እኛ መጠናናት የምንለው በቃ አደቡ ያለው በእስልምና ውስጥ መጠናናት መጀመሪያ ቤተሰቧ ማወቅ፣ እሷ ያንተን ቤተሰብ ትወቅ፣ ከዛ አውሩ በእንትን ብለህ ቤተሰብ አስተዋውቀህ እሷም ሳትዋሽህ፣ ለምን ተዋሽቶ የተጀመረ ትዳር ምንም እንትን የለውም። ወደፊት እንመጣበታለን።
አለ ግን እንደዚህ አጋጥሞ ያውቃል?
ምን
በውሸት የሚጀምሩ ትዳሮች አሉ።
አሉ አመት አይደርሱም።
ምናልባት
ከዛ ወዲህ እንትን ነው confidence ን ታጣለህ።
Okay
በውሸት ነው ያገባው ያለው እንኳን ሆንኩ ብለህ የሌለ ማንነት።
ያ አላህ
እንደውም አንድ ቅርብ ጊዜ ፖሊስና ህብረተሰብ ትዝ አይልም የሆነ ሰውዬ ከአዲስ አበባ ጀምሮ የት ነው መቀሌ ላይ ነው ሐዋሳ ላይ ተያዘ።
okay
እያገባ እየፈታ እያገባ እየፈታ እያገባ ወደ 6 7 ሴት አግብቶ አንዷ ደግሞ እንደዚሁ አገባ።
አላሁ ሙስተዓን። አጂብ አጂብ
I mean 2 አመት ነው 3 አመት ሆኖ በቃ ሊሰረግ ሲል ጠፋ።
ሱብሃንአላህ
ሰርግ ሽማግሌ ተጠርቶ እሷ ታመመች። በኋላ ሲጠራ ሁለት ልጆች አሉት ምን ያሉት ሌላ ቦታ የሚኖሩ ግን እሷ ደብቆ ነው።
ያ አላህ ይሄንን ደብቆ ማለት ነው።
ግን እሷ በእሷ ላይ 3 4 አመት እየተጠናናን ብላ አብረው እየኖሩ ነው። ልጅ አለው ሚስት አለው አታውቅም።
የምር የሆነው ቀን ሲመጣ ትደበቃለህ ማለት ነው።
ያ ማን ትደበቅ
በነገራችን ላይ ቀሪ ህይወትህን የምታሳልፋት ወይም ደግሞ ቀሪ ህይወትሽን የምታሳልፊው ሰው ጋር ነው ጋብቻ የሚመሰረተው አይደል?
ትክክል። አዎ ብዙ ነገር ይቃወሳል። አንዴ ደግሞ ይሄ the first impression የሚባል ነገር ሰው መጀመሪያ ላይ የመጀመሪያው ስሜት ይጎዳል።
የመጀመሪያው ስሜት
ከዛ አታምነው እና ለእንትኑ ስንመጣ የመጠናናቱ እስላም ሽምግልና
እንግዲህ ሽምግልናን አንድ አንስተናል። አሁን ከመነቸኩ category ውስጥ ልንከተው እንችላለን።
እንችላለን ሲጀምር እየመጣ ነው።
Okay፣ እየመጣ ነው፣ ወደ መመንቸክ እየመጣ ነውና ሽምግልናችን እንደው የቀደመ አደቡን ያዝ፣ እንደው ለማናውቀው ባንሮጥ ጥሩ ነው የሚል ነው።
ይያዝ። ትክክል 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 ትክክል።
ጉዳዩ ኸይር ሆኖ ሳለ ግን ቤት ያፈርሳል ነው እያልን ያለ ነው።
ሁለተኛው መጠናናቱ መጠናናት አሁን ያለው መጠናናት በጣም በሚያሳዝን ሁኔታ በዚና ተጠናኑ ተብሎ ፍቃድ ይወጣ ነው የሚመስለው።
ሱብሃንአላህ።
ለምን ይላል? ትዳር ላይ ገብተህ እንድትጣጣም። አዮ በጣም መጥፎ ነገሮች አሁን abuse ተደርጓል በሚያምሩ በሚያምሩ ቃሎች። Really ግን ምንድን ነው የምትጣጣመው? በጣም የሚያሳዝነው ነገር አንድ ምሳሌ ልስጥህ። ከአንድ ዩኒቨርሲቲ የወጣ ተማሪና 3 4 መስሪያ ቤት የሰራ አንድ መስሪያ ቤት ቢገናኙ እኩል ያወራሉ። ያ ምን ይላል? የዚህ ቤት ደሞዝ አከፋፈል ከዛኛው ይለያል ይላል። ይሄ አለቃ ከዛኛው ይለያል። ይሄ ለማወዳደር ይችላል።
የተለያየ place ላይ active ስለነበረ ማለት ነው።
የተለያየ ያ ግን ከዩኒቨርሲቲ ቀጥታ የመጣው ግን ምኑን ከምኑ ያው እንትን ይላል። የሚያውቀው ይሄን መስሪያ ቤት ነው ምን የሚለው አሁን የተለያየ ሴት ወንድ የምታውቅ ሴት የተለያየ ሴት የሚያውቅ ወንድ ሲጋቡ እኮ እንደውም አለመጣጣም እንግዲህ እኛ ሀገር ብዙ ጊዜ statistic የለም።
ሱብሃንአላህ። አጂብ
አሜሪካን ላይ በተጠኑ statistic 60% ፍቺዎች በመጀመሪያው አመት የሚገጥማቸው እንደዚህ አይነት ሰዎች ናቸው።
አጂብ
ይሄ ቅርብ ጊዜ data ማለት። ስለዚህ ምንድነው የሚጀምረው ካሳለፋቸው ሴቶች ጋራ እሷም ካሳለፍ አዎ እንደውም ላለመጣጣሙ እንትን የሚሆነው ይሄ ነው።
ማወዳደር።
ሁለተኛ ሀቂቃ በረካም ይነሳል።
አጂብ
አላህ ትዳር ላይ የሚሰጥህ በረካ እኮ አለ። ሰው ያገባ ሰው ሲያምርበት አለ ረሱል ሰለላሁ ዐለይሂ ወሰለም ሰሃባ አግብተሃል ያሉት የሚሰጥህ እኮ አለ።
አጂብ አጂብ ሀይባ አለ።
መልክህ ላይ አላህ የሚሰጥ ሀይባ አለ፣ በረካ አለ። በረካ የማይታይ የማይዳሰስ ግን ያለ ነው። እነዛን ሁሉ ነገር ትነጠቃለህ እና ከባድ ነው፣ በጣም አስቸጋሪ።
ሚዲያው ይሄን ይሰብካል።
በደንብ እየሰበከ ነው። ቲያትሩ ይሰብካል፣ ፊልሙ ይሰብካል፣ በሙሉ በሙሉ በሙሉ።
ሁሉ ኪነ ጥበብ ስራዎች በሙሉ ወደዚህ የሚገፉ ናቸው።
በነገራችን ላይ ኪነ ጥበብ እኮ ዓላማው ማሜ የአንድ ሀገርን ሕዝብ ማሳደግ ነው። አሁን ያለው ኪነ ጥበብ ራሱ ኪነ ጥበብ ነው ወይ? ጥያቄ ምልክት ነው።
አጂብ
አሁን ያለው art art ነው ወይ? ጥያቄ ምልክት ውስጥ ያስገባል
ማህበረሰብን የሚገድል እሴትን የሚያቀጭጭ እየሆነ መጥቷል።
ነው እንጂ በደንብ አድርገው።
ይሄንን ታላላቅ ምሁራንም ሲያነሱት ይደመጣል።
ትክክል
እንግዲህ ኪነ ጥበብ powerful ነው፣ በጣም ስሜትን ነው የሚያናግረው።
ትክክል ትክክል።
ከአቅል የበለጠ ስሜትን የሚያናግር መሳሪያ ነው።
ሀገርን ታወድምበታለህ፣ ሀገርም ታቀናበታለህ።
Okay፣ በሁለቱም አግባብ መሆን የሚችል ነው።
በሁለቱም ነው።
እንግዲህ እኛ እየተቀበልን ያለ ነው ወይም ደግሞ እየተሰጠን ያለው የኪነ ጥበብ ውጤት እሴቶቻችንን የሚያቀጭጭ ይሄ ማህበረሰባዊ ልምላሜን እንደዚህ የሚያኮሰመን እንደሆነ ነው የሚነገረው።
ትክክል
ስለዚህ ቆም ብለን ልናስብ ይገባል።
በደንብ
በተለይ እንደ ሙስሊም መጠናናት የሚለው ርዕሰ ጉዳይ በጭራሽ የሚመለከተንም አይደለም። እንደተባለው ግን ጋብቻ ከመመስረቱ በፊት መርሐላዎች አሉ፣ እርከኖች አሉ። እነዛን እርከኖች ሸርዑ ባስቀመጠው አግባብ ጠብቆ መጓዝ መፍትሄ ነው ልንል እንችላለን።
ትክክል ትክክል።
በጣም ጥሩ።
ስለዚህ ምንድነው ማሜ መሰለህ አንድ እንዲህ አይነት ህይወት ውስጥ ከተገባ ትለማመደዋለህ። ስለዚህ ግን በምን አመጡት? በቃ ደስ በሚል ትዳር ገብተህ እንድትጣጣም እንድትጠናና በጣም ውሸት ነው ወላሂ፣ በጣም ውሸት። ይሄ ስታስቲኮች ያው እኛ ሀገር አስቸጋሪ ነው የ statistic ነገር እንጂ በ reality እኛ ባለፉት አመታት የምናየው reality ምንም ትዳር ላይ በረካ የሚያነሳ አለመ ይሄ ምንም እንትን የለውም፣ ውሸት ነው። እንደውም ምንም የማታውቅ ሴትና ምንም የማያውቅ ወንድ ሲጋቡ ነው እንትን ያለው። ይሄ እኮ ተፈጥሮ ነው። ህፃን ልጅ ማን አሳይቶት ነው እናቱን ጡት የሚጠባው? ፍጥራ እኮ ነው። ፈልጎ ይጠባ የለ እንዴ አይኑን በደንብ ያልገለጸ ህፃን ልጅ። ስለዚህ ከዛ ውጪ በዛ ጉዳይ ላይ ችግር ካለ ግን መጽሐፎች አሉ፣ አማካሪ አለ፣ ባለሙያዎች አለ።
ባለሙያዎች ጋር መሄድ።
በቃ ከዛ ውጪ እኮ ይሄ አላህ በተፈጥሮ እንትን ያለህ ነው። ወጣ ያሉ ችግሮች ካሉ ሕክምና አለው። ስለዚህ ከዚህ ውስጥ እኛ መውጣት አለብን። ምንም የሚጠቅም ነገር የለም። Reality ም እየጠቀመ ያለንም ውርጃዎች ብትመለከት በጣም እጅግ የሚዘገንን ታሪክ ነው ያለው።
ሴቶች ላይ የሚደርሰው የስነ ልቦና እንትኑ ወንዶች ላይ። ስለዚህ ከዚህ ነገር እንደ ሰው የሚጠቅም ነገር የለም።
ባረከላሁ ፊክ። እንግዲህ ይሄ አገራችን ላይ በተጨባጭ የሚስተዋል ነገር ነውና በተቻለ መጠን ሙስሊሞችን የሚመለከት ርዕሰ ጉዳይ ስለማይሆን እዛ አካባቢ ምንም አንሰራም፣ ወደ ቤታችን እንመለስ ነው ሐሳቡ።
አዎ ምንም ጥቅምም የለውም ነው።
ኢንሻአላህ ጀዛከላህ። እንቀጥል፣ ሌሎች ነገሮችን እናንሳ።
ምንም ጥቅም የለውም። መርሐባ። ሁለተኛው እዛ ላይ አሁን እኛ ሰው መጠናናት አለበት ብዬ ነው የማምነው። ሲጠናና ማናት፣ የማን ልጅ ናት፣ ትምህርቷን፣ ስራዋን፣ እህቶቿ፣ ወንድሞቿ፣ የማን ቤተሰብ ናት። እሷም ይሄንን አውቃ ሁለቱ በግልጽ ተነጋግረው አንዳንድ ነገሮች ወደ ትዳር መግባት።
አዎ መውደድ ግን አለበት አይደለ?
አዎ አይቶ፣ አዎ ያ ነው አይቶ የሚቀበለው ነገር የለ። አንዳንድ ሰው ሐሳብህንም እንትን ይላል።
አዎ ውስጥን መውደድ አለ።
ያው አዎ ትክክል external አዎ ያና ያ መነጋገር አለ።
እንግዲህ ውበት ሁለት አይነት ነው አይደለ? Internal እና external ነው።
ይሄ እንትኑን እኛ አንደግፍም። ይሄ ዝም ብሎ ቤተሰብ እሱ ሁለቱ ሳይተዋወቁ ምን ሳይሉ ሁለቱ ሊኖሩ እዛ ተወስኖ የሚመጣ የለም። በኋላ እንመጣ እንደዚህም አይነት አይደለም እስልምና እኮ ረሱል ሰለላሁ ዐለይሂ ወሰለም ሌላም ጽንፍ ነው።
ይሄም ሌላ ጽንፍ ነው ማለት ነው።
ረሱል ሰለላሁ ዐለይሂ ወሰለም አንዲት የአንሳርን ሴት ላገባ ነው ብሎ አንድ ሰሃባ ስም ጠፋኝ ረዲየላሁ ሲነግር አይተሃታል ግን አሉት።
አለይሂ ሰላቱ ወሰላም።
እስቲ የአንሳር ሴቶችን ወደ አይናቻቸው እያቸው አሉ። ትንሽ እዛ አካባቢ ላይ አንዳንድ ነገሮች ነበሩ። ችግር ያን እንደ ችግር ሳይሆን ተቀብሎት እንዲገባ ነው። በኋላ ከገባ ወዲህ ነው እንዲህ እንዳይ ሌላ ነገር ሸይጣን እንዳይከትበት እንደዚህ ያሉት ሰሃባ አሉ። ስለዚህ አይተሃት ተቀብለህ አውርተሃት አውርተው አደቡን በጠበቀ ሁኔታ ከዛ ወደ ትዳር ነው የሚገባው። ግን ምንድነው መሰለህ አሁን ችግሩ በፍቅር ካልተቆየ አሁን ይላል አሁን ሚዲያ ላይ ራሱ ጋዜጠኞች ሲጠይቀው በፍቅር ስንት ዓመት ቆያችሁ ይላል።
አዎ
ሲገቡ ምን ሊጣሉ ነው እንዴ? ጥያቄ በጣም እኔ ድንቅ ነው የሚለኝ።
እውነት ነው።
በፍቅር ስንት ዓመት ቆያችሁ? አሁን የሚገቡት ምን ሊሆኑ ነው? ገብቶሃል? በጣም ከባድ ነው። ስለዚህ ሰው ምንድነው እንትኑን ይፈራዋል ማለት ነው።
በጣም ጥሩ ምልከታ ነው። ሱብሃንአላህ።
እንደውም አሁን አንዳንድ ሰዎች እኮ ሲጨቃጨቁ ዝም በይ ትዳር መባባል ተጀምሯል።
አጂብ ትዳር የጭቅጭቅ ተምሳሌት ሆነ።
ትዳር አዎ እባክህ ትዳር አትሁኝብኝ፣ ትዳር አትሁንብኝ።
ሱብሃንአላህ ሱብሃንአላህ።
ይሄ ቀልድ አይደለም። ሰው አእምሮ ውስጥ የሚፈጥረው ሚዲያም የፈጠረው ትሰማለህ።
አጂብ
አንዳንድ ሚዲያ 6 ዓመት በፍቅር ቆይተናል ወደ ትዳር ከገባን 2 ዓመት ነው ይልና ትዳር ውስጥ ፍቅር የለም ማለት ነው።
አዎ ሱብሃንአላህ።
ገብቷል ያለው ተጽዕኖ እንደዚህ የሚባል ነገር የለም።
ያላ
ከትዳር በፊት ያለው ወላሂ መሸዋወድ ነው፣ በቃ ድራማ ነው።
ጉዳቱን እናንሳው እስቲ።
መርሐባ ጉዳቱ መሰለህ ማሚ፣ አንደኛው ረዥም ዓመት በተለይ ሴቶች ጋራ ምን ያደርጓቸዋል መሰለህ ወንዶች 4 ዓመት 5 ዓመት 6 ዓመት እድሜያቸውን ምሳሌ የ25 ዓመት ልጅ ሆና 5 ዓመት ብትቆይ 30 ዓመት ሆኗታል፣ አላገባችሁም። ከዛ በሆነ ምክንያት እኮ ኃላፊነትም የለበትም። በጣም በተራ ወይ ቀጠሮ 8 ሰዓት ቀጠሮ 9 ሰዓት ቀረሽም ብሎ ብቻ የሆነ ሰበብ ፈጥሮ ሊቀር ይችላል፣ ሊሸሽ ይችላል።
ይሸሻል።
እንደገና ሌላ ሰው 5 ዓመት ሊያጠናት ነው፣ እቺ ልጅ እየተጠናች 40 ዓመት ልትሞላ ነው።
ሱብሃንአላህ።
ገብቷል። ሴት ጋር ደግሞ ስንመጣ እድሜ ብዙ የምናነሳቸው ነገሮች አሉ።
በጣም ውብ ሐሳብ ነው።
ገብቷል። ችግር ነው የሚሆነው። ሁለተኛ አምስት በደንብ ተደርጎ በተለይ ከወንዱ በላይ አዎ ሴቶች serious ሴት serious ከሆነች ነገሮች ይስተካከላሉ።
ስለዚህ ሴቶች ሊነቁ ይገባል ነው። በጣም ዋዒ መሆን አለባቸው እህቶች። Okay አጂብ
ምክንያቱም ብዙ ጊዜ አሁን ወንዱ ተጎጂ አይደለም በዚህ ጋር ከተማ advantage አለው።
okay፣ advantage አለው። ራሱ ሜዳ ላይ ነው የሚጫወተው። እንግዲህ በደጋፊው ፊት በራሱ ሜዳ የሚጫወት አንድ ቡድን የማሸነፍ እድሉ ከፍተኛ እንደሆነ ስለሚነገር ማለት ነው።
ባው አዎ ትክክል ትክክል ትክክል። ማሚ ከተማ ላይ ልጅ ይዞ የሚለምን ወንድ አይተሃል? ሴቶች ዞር ይላል በቃ እነሱ እናት ናቸው። ወላሂ አሁን አዲስ አበባ ላይ እኮ እንደዚህ አይነት የገጠማቸው ናዝሬት የምታገኛቸው ሴቶች አሉ።
ሱብሃንአላህ ሱብሃንአላህ።
ቤተሰብ ፊት ማየት ከብዷቸው በወንድ አስበው የዚህ ልጅ የስነ ልቦና ስብራት በምንድን ነው የሚጠገነው?
አጂብ
ስለዚህ ይሄ በቃ በተራ መጠናናት ፍቅር በሚሉት ሽወዳ የሚደረግ ነገር ነው።
እህቶች በጣም ሊነቁ የሚገባበት ርዕሰ ጉዳይ ይመስለኛል አሁን ያነሳው።
በደንብ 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 በተለይ አረብ ሀገር ደግሞ ያሉ ሴቶች seriously እናነሳለን።
ጀዛከላሁ ኸይር። Okay okay።
እዚህ ከተማ ላይ ሲመጡ እዛ ቆይቶ ይመጣሉ። አላህን ስለሚፈሩ የትዳር ጉጉት አላቸው። እቺ መጠቀሚያ የሚያደርግ ደግሞ ጎረምሳ ከተማ ውስጥ በዝቷል።
ሱብሃንአላህ።
ገብቷል። በቃሉ እንትን ብሎ በጣም ሊጠነቀቁ ይገባል። ኢንሻአላህ ወደፊት እያነሳናቸው የምንሄድ ነገሮች አሉ።
እንግዲህ አንዱን ጉዳት አይተናል ከእድሜ አንጻር።
አዎ
ሌሎች ነገሮች አሉ። አሁን ስነ ልቦናም ላይ ጥሩ ነገር ነው ያነሳኸው።
የስነ ልቦና ቀውስ በቃ እንደገና የልጅ responsibility ያለ አባት ማሳደጉ ቤተሰብ የሚያህ እይታ አለ፣ ማህበረሰቡ የሚሰጥህ አለ፣ አንተ ስለራስህ የምትሰጠው በደንብ ተደርጎ እያየን ነው።
ቀሪ ዘመንህ በቀውስ የተሞላ ነው የሚሆነው።
በጣም ብዙ እንትኖች እና ሰው ከዚህ ጋር በጣም ይሄ ሁሉ መጠናናት በሚሉት እንትን ይመጣል እና እንዲህ ኃላፊነት የለውም።
ሱብሃንአላህ።
በቃ የመጠናናት የሚሉት ነገር ኃላፊነት የለውም። ብዙ ደግሞ ሰዎች በጣም ብዙ ወንድ ደግሞ ሴቶች እንዲያውቁ የሚፈልገው ምን አለ መሰለህ፣ እንጋባ፣ ቆይ ቆይ አንድ አመት ትምህርት ልጨርስ፣ ቆይ የሆነ ነገር ላድርግ። ብዙ ጊዜ እንደዚህ የሚል ወንድ ለማግባት ስለማይፈልግ አንተ የእውነት ከተወደደ ፍቅር ካለ ተራራ ይገፋል ተብሎ ይላል እንዴ?
አጂብ አጂብ።
በግጥም ብቻ እንዳይቀር እንጂ ለምንድን ነው ኃላፊነት ወስዶ ማያግባት? ከወደዳት ካፈቀራት ግን ውሸት ስለሆነ ነው። መጠናናት ላይ አለ የሚባለው ፍቅር ለምን አላህ ስለ ፍቅር ሲገልጽ ወጀዐለ በይነኩም መወደተ ወረህማ። ፍቅር እዝነት ከሌለው ስሜት ነው፣ ሻህዋ ነው። አሁን ሰው ስሜትና ፍቅርን አይለይም።
በቃ እኔ ወድጄሽ ምን ብዬ ምን ብዬ ውሸት ነው። ከዛ የሆነ ነገር ከተዳረሱ በኋላ ያንን ነገር አገኙ። ይሄን ደግሞ ብዙ ሴቶች የሚሉት አለ እኮ። ስለዚህ በተለይ ተጎጁ ቅድም እንዳልከው በራሱ እህቶች ናቸው።
እህቶች ናቸው።
ስለዚህ serious ያስታው አንተ ለትዳር አንድን ሴት የሚፈልገውን ወላሂ ቅድመ ስለ ዚና አያስባትም፣ በሐራም አያስባትም። የእሱ እንድትሆን ይሳሳል፣ ይቀበላል። አግብቶ መቼ ከሷ ጋር ኖሮ ልጅ ወልዶ ይናፍቃል እንጂ ይህንን አንስቶ ካልሆነ ውሳኔ መወሰን ነው። ግን እዚህ ውስጥ ከገባ ወዲህ ወንዱ መቀለድ ይጀምራል። አንድ እንዲህ አይነት ሀያት ውስጥ ይከታቸዋል፣ እየያዛቸው እንደፈለገ ያደርጋል። ከዛ ሳያምኑበት ማይሆን ህይወት ይገባል። Self confidence ኣቸው፣ self esteem ኣቸው ይጠፋል። ለራሳቸው የሚሰጡት ክብር ይጠፋል። እና እንዲህ አይነት ህይወት ውስጥ ይጋለጣል። ስለዚህ ልንጠነቀቅ ይገባል ነው። አንድ ነገር ደግሞ ማሜ 10 ሚሊዮን ህዝብ አንድና አንድ ሲደመር አራት ነው ቢል ልክ ይመጣል።
ከባድ ነገር ነው።
ብዙ ጊዜ majority vote ይሄ በጣም ህዝብ ስለ ጮህ አይደለም።
በጭራሽ።
በቃ አለቀ። ህዝብ የፈለገ ቢል ትክክለኛ ነገር አንድና አንድ ሁለት ነው። በቃ የዓለም ህዝብ ከ7 ቢሊዮን 6 ቢሊዮን 5 ነው ቢል አይደለም። እና ብዙ ጊዜ ተጽዕኖ አካባቢው ሚዲያው ስለ ጮኸ አይደለም፣ ተጋላጭ መሆን አይጠበቅም።
ተጋላጭ መሆን አይጠበቅብንም።
በራሳችን confidence እንትን ልንቆም ይገባናል።
ስለ ስነ ልቦና ካነሳን አይቀር ስለ አማካሪዎቹ እናንሳ። ስነ ልቦና አካባቢ አንድ የምታነሳት በጣም ሳቅ የምታጭር ቃል አለች።
አዎ ወላሂ ምን መሰለህ ሚዲያ ላይ ብዙ ጊዜ አዳምጣለሁ እና የሐቂቃ እናደዳለሁ። ልቦና የሌለው ስነ ልቦና ባለሙያ በዝቷል። እንዲህ አይነት ችግር እያለ girlfriend boyfriend relationship ችግር የለውም የሚልህ ድንገት ከዩኒቨርሲቲ ወረቀቱን ይዞ የወጣ ነው። ተምሯል፣ ወረቀቱን ይዞ ነው የወጣው እንጂ እንዴት አንድ ህዝቡን እያየ ማህበረሰቡን አያይም? እንደ አንድ ስነ ልቦና ባለሙያ እኮ ሲሆን ማህበረሰቡ ምንድነው? ማህበረሰቡ ላይ ያለ ጉዳት ምንድነው? ተጨባጩ ምን ይመስላል? ፊት common sense አለው የሰው ልጅ።
ህብረተሰብ ወዴት እየሄደ ነው?
ህብረተሰብ ወዴት ይሄን ሳያጠና እንደኔ አስተያየት እኔ እንደመሰለኝ ካለ በመሰለኝና በደሳለኝ ሰው ህይወት ላይ ትፈርዳለህ እንዴ? ከባድ ነው የሚሆነው። እና እንደዚህ አይነት ሰዎች ሰው አማካሪም ሲሄድ ሊያውቅ ይገባዋል።
Okay wow፣ ባለፈው ሳምንትም እኮ አንስተነው ነበረ።
ሐቂቃ አዎ
የማይችለው ጌሻ እጅ እንደሚሰብር እኮ ስናነሳ ነበር።
ትክክል ትክክል። እና እንደዚህ እኔ ሚዲያ ላይ አዳምጣለሁ፣ ግድ የለም ተብሎ ምንም ችግር የለውም እንደውም ፍቅርን እንደዚህ ያደርጋል ምናምን ተብሎ ይቀርባል።
ሱብሃንአላህ።
የሰው ልጅ እኮ በመጀመሪያ እኛ ስንኖር እዚህ ምድር ላይ ኸሊፋ ነን፣ የአላህ አምባሳደሮች ነን። ሴትና ወንድ ሆኖ የመኖር እኮ የህይወት አንድ አካል ነው። ምሳሌ ሳያገቡ 40ና 50 ዓመት ኑሮ ታሪክ ሰርቶ እኮ የሞቱ እናቶች አሉ። አንድ ሴት አላገባች፣ እኛ ሴት እንድታገባ ወንድም እንዲያገባ የነቢያት ሱና ነው እንትን ነው ብዙ ጥቅሞች አሉ፣ እንመጣለን። ግን በተለያዩ ምክንያት ሴት ልጅ ካላገባች አልኖረችም ማለት ነው ወይ? ገብቷል? ይሄ የተሳሳተ ነው። ሚና እኮ አላት። የአላህ አምባሳደር ናት። እዚህ ምድር ላይ ብዙ ገንብታ ሰርታ የምታልፈው ነገር ሊኖር ይችላል
የመኖር ዓላማ ጋብቻ ብቻ አይደለም።
አይደለም። ሁለተኛ ጋብቻ ደግሞ ቀላል ሪዝቅ እኮ ነው። አላህ ለአንተ ያላትን ሴት አብዛኞቻችን እስቲ ያገባናቸውን ሴቶች እኔ ያሰብናቸው አይመስለኝም። ከማግባትም በፊት አከሌትን ባገባ አከሌን ባገባ ምናምን እያለን ነው። አንድ ቀን ወይ ቢሮ መታ ወይ የሆነ ይልሃል ወይ እንደዚህ አይቻት ነው ይላል። ሪዝቅ እኮ ነው።
ሱብሃንአላህ።
ታክሲ ላይ አይቻት አይ አክስቷ ቤት ሄጄ አጎቷ ቤት ሄጄ ጓደኛ እንዲህ ነው የምንጋባው፣ ሪዝቅ ነው። ስለዚህ አላህ በሐላል የማይከለክለን ሪዝቅ ለምን አስቀይመ ነው ህይወታችንን አበላሽተን የማይሆን ነገር በቃ ዱዓ ማድረግ እንትን ማለት እንደዚህ አይነት ነገር ላይ መሄድ ነው እንጂ በቃ ልጆች ድሮ ቃቃ አልተጫወትንም ቃቃ በቃ አሁን እኮ ትልቅ ሰው ቃቃ በዘመናዊ መንገድ የመጣ ቃቃ ጨዋታ ሆኗል።
ሱብሃንአላህ።
እና ሰው ከዚህ ሀያት መውጣት አለበት። አካባቢያችን ማየት በቂ ነው። ወንድሞችን እህቶችን ስታየው እንትኑን ታውቃለህና እቺ መጠናናት አደቧን በጠበቀ ሁኔታ ነው። ከዛ ውጭ ግን ያለው ነገር ጥቅምም የለውም።
ደስ ይላል። ያለችን ሰዓት በጣም ትንሽ ናት ሰብሪ። ቀጣዩ ሳምንትም ላይ ኢንሻአላህ ሐሳብ እንለዋወጣለን። የመነቸኩ ነገሮችን ነው እንግዲህ እያነሳን የነበረው። እንዘፍዘፍ ብለሃል።
አዎ ታሽተን እንለቃለቃለን።
ከዛ በኋላ እንድንጠራ የበለጠ እንድናንጸባርቅ ኢንሻአላህ።
Next ክለ ትክክል መርሐባ ፍቅር ነው ያለ ቦታ ያለ
መጨረሻ ላይ የምታነሳው ነገር ካለ እስቲ። Okay፣ ፍቅር መንችኳል።
ምን ችችክ አድርገውታል እንጂ
እኔ ግን ፍቅር ከሰማ ቅር የሚለው ይመስለኛል።
ሱብሃንአላህ እኮ ቅር የሚለው እኮ ስላመነቸው እኮ ነው። ሐቂቀተን ማን ፍቅር እኮ ወላሂ ባለፈው አንስተነዋል።
አጂብ
ዱንያ ላይ ከፍቅር ውጭ ዳቦ ነው ያለው። ምንድን ነው ያለው? እንጀራ ነው ያለው። ሐቂቃ እኮ ነው የሚያኖረን ፍቅር ነው ወላሂ።
አጂብ ሱብሃን።
እኔ እናንተን አሁን እዚህ የሚያገናኘን ፍቅር ይለያያል አይደል? እናት ለልጇ ያ ሁሉ የምትከፍል መስዋዕትነት አርዳዋ ያትበላው ምን ልታረግ ፍቅር እኮ ነው። በጣም የሚያጅብህ እዚህ ቅርብ የዛሬ 2 ሳምንት እዚህ አምባሳደር አካባቢ ቤት ተቃጥሎ ነበር። የአንድ ጓደኛችን መጽሐፍት ቤቶች ተቃጥለው የወፍ ቤት ነበረ።
Okay
ወፎች ወልዳ ሞተዋል።
እሺ፣
ወላሂ እኔ የሄድኩት 9 ሰዓት አካባቢ ይሆናል። እስከ 12 ሰዓት ወፏ ከዛ እንዴት ህዝቡ ገርሞት ልጆቿን ፍለጋ ትመጣለች፣ እንዲህ ታያለች ወፍ ወላሂ በቃ ሰው ገርሞታል። ምንድነው ሲባል እዚህ ጋር ልጆች ነበሯት። ያቺ ወፍ ልጅ ጫጩቶች ነበሯት።
ጫጩቶች ነበሯት።
ለካ እሳቱ እንትን ብሏቸዋል። ስለዚህ አንተ አሁን ልጅ ለልጅ የምትከፍለው መስዋዕትነት ፍቅር እኮ ነው።
እናት ለልጇ፣ ልጅ ለእናቱ ያለው ጓደኛ ለጓደኛ ፍቅር ነው። ወደ ሌላም ሲሄድ ደግሞ ከዚህ የባሰው ደግሞ ትልቁ ፍቅር አንተ ለሚስት፣ ሚስት ለአንተ ለምታደርገው ፍቅር ነው። ፍቅር ረህማ ነው። ለዚህ እኮ ነው አንዱ ሰው አንዱ ሰሐባ ረዲየላሁ ዐንሁ ዑመር ኢብኑ ኸጣብ ጋር ሄደና በቃ ሚስቴ እንትና በቃ ደበረችኝ አይነት ነገር እንደዚህ አለ። ወላሂ ተቆጡ። አንተ ውስጥ እዝነት ሄደ በወጣትነቷ እንዲሆነ የልጆችህ እናት ቆጠሩለት። አላህ እዝነትህ ከውስጥ ወሰደው እንዴ ረህማ ስብዕና የት ሄደ? ደነገጠ። አይ ቁርአኑን ወጃለ በይነኩም መወደተ ወረህማ እዝነት የሌለበት እዝነት ሲኖር ቅድም አንስተነዋል። ሚስት አንተ የሆነችን ሴት ወላሂ ለሐራም አትመኛት። ነገ አርግዛ ውርጃ ሄዳ ህይወቷን 50-50 የመትረፍና የማድረግ አድርገህ የስነ ልቦና ስብራት አታደርስባት። እንዲህ አይነት ምትሳሳላታለህ። ማንም እንዲነካባት አትፈልግም። ቶሎ ብለህ በሐላል አላህ በሚወደው መንገድ ያንተ እንድትሆን ከዛ ወዲህ የምትከፍለው መስዋዕትነት አለ። አንተ ለሱ ይሄ ነው ፍቅር። አላህም ያለ ነው ወጀዐለ በይነኩም ወሚን አያቲህ እኮ ነው ከአላህ ተአምራት አንዱ ይሄ ነው።
አዎ ከአላህ ተአምራት ነው።
ሰው አሁን ለዚህ ነው ፍቅር ሰሩ ይልሃል ሚዲያ ላይ። ምንድነው ፍቅር ሰሩ ስትል ዚና ማድረግ ነው እኮ። ተመልከት ሰውን እንዴት ምን እንደሚያስተምር። ከዛስ በኋላ የሚከፈለው ዋጋስ ስንት ነገር ነው ያለው። እና በጣም እንትን ብሏል። ፍቅር ረህማ ነው፣ እዝነት ነው፣ ያ መተሳሰብ ነው። ይሄ ደግሞ ያለው ትዳር ውስጥ ነው። ትዳር ህይወት ነው። አንተ ባለቤት አሁን እዚህ ስራ መስራት ትችላለህ። ፍቅር እኮ ነው እንደሚያደርግ። አንተ ባሌ ምን ሆነ ገባ ወይ አየህ ረህማ የት ሄደች እንዴት ሆነ አላህ የሚሰጥ ረህማ ታስብላታለህ፣ ታዝንላታለህ። የምትከፍለው ብዙ መስዋዕትነት ፍቅር ነው። ከዛ ለልጆች ይሄ ነው ፍቅር እንጂ አሁን ውጪ ግን ያለው መፎገር ድራማ እኮ ነው። በፊልም ላይ አሉ እኮ መጽሐፎች ወንድን ለማማመል 20 መንገዶች፣ ሴትን ለማማመል ምናምን ያንን አጥንቶ መጥቶ ነው ድራማ የሚሰራው። ግን ፍቅር በታፔላ ይሄ ውሸት ነው። እዚህ ውስጥ ያሉ ሰዎች ምን ማድረግ አለባቸው? እንዴት መውጣት አለባቸው? ከዛ እና የምናየው ነገር አለ ከአእምሮ ጋር ከ subconscious እንዴት ተደርጎ እንትን እናያለን።
ጀዛከላህ። በቀጣዩ ሳምንት ደግሞ እስቲ እሱን ማየት ብንጀምር ደስ ይለኛል።
አዎ ግን ይታወቅ ፍቅር አሁን ፍቅር የተባሉ ነገሮች ሁሉ በሐቂቃ ፍቅር አለ ፈጽሞ ፍቅር የሚባል ወርቅ አይደለም።
እንደ ያው የሚያበለጨልጭ ሁሉ ወርቅ አይደለም።
አዎ ፍቅር ስሙ ነው ያለው እንጂ ፍቅር እኮ አንተ ፍቅር ረህማ ነው፣ ፍቅር እዝነት ነው። ወላሂ አንተ የምታዝንላት ሴት እንቅፋት እንዲመታት አትፈልግም።
እውነት ነው።
እንኳን እርግዝና ፈጥሯ ዞር በይ ሂጂ 50% እኮ ነው ሂድ አስወርጅ ስትላት እኮ የመኖርና የመሞት እድሏን ተወሱ ብቻ next ያለመውለድም chance ይኖራታል እኮ።
ህይወቷን ልታበላሽም። አጂብ።
ይሄን ሁሉ ትፈርድባታለህ። እውነት ፍቅር ይሄ ነው? እንደውም ቢቻልህ ይሄ ከተሳሳተ እንኳን በቃ ተሳስተሃል ተውበት አድርገህ ቶሎ ብለህ እሷን አግብተህ እንደው ልጅ የልጅ እናት እንትሆን ነው ታስባለህ እንጂ በስህተት ላይ ሌላ ስህተት ጨምረህ ወንድ ተጎጂ አይደለም፣ እሷ ላይ ሞት ትፈርዳለህ። ረህማ የለም፣ አየህ እዝነት የለም። ስለዚህ ስሙ ነው ያለው። ስለዚህ ይሄ ፍቅር ተብሎ የሚጠራ ፍቅር ያልሆነ ፍቅር ነው፣ የመነቸከ።
የመነቸከ ፍቅር እንግዲህ ፍቅር ሁለት አይነት ነው። በወንድም ሰብሪ አገላለጽ የመነቸከ ምንችኩ ፍቅርና ንጹህ ፍቅር ማለት ነው።
አዎ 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 ንጹህ ፍቅር አለ፣ ሳፊ ፍቅር አለ።
ሳፊ የምንለው ፍቅር አለ።
አሁን እነዚህ የምናያቸው ፍቅሮች የመነቸኩ ፍቅሮች ናቸው። ውጤታቸውም ምንችክችክ ያለ ነገር እያየን ነው።
ያ አላህ በጣም ጠቃሚና የተዋበ ሐሳብ ነው እንግዲህ ስታነሳ የነበረው።
ስለዚህ ኢንሻአላህ
ቆይታችን የዛሬው በዚሁ ይቋጭና በቀጣዩ ሳምንት ተያያዥ በሆኑ ርዕሰ ጉዳዮች ተመልሰን አድማጮቻችን እናንተን እናገኛለን። ከተነሳው ርዕሰ ጉዳይ ጋር ጥያቄ ካላችሁ ግን ልታደርሱን ትችላላችሁ። በዋትስአፕ መልእክት መቀበያችንም ላይ፣ በፌስቡክ ገጻችንም ላይ፣ እንደዚሁም በዌብሳይታችን ላይ ጥያቄያችሁን አድርሱን። ከወንድም ሰብሪ ጋር ኢንሻአላህ በጋራ ሆነን እንግዲህ ምላሽ እንሰጣችኋለን። አንድ አድማጫችን የመጽሐፍህን ርዕስ እባካችሁ በድጋሚ አስተዋውቁን ባለችን መሰረት አንድ ጊዜ እንደው ላስቸግርህ ነው። የትዳር ማጣፈጫዎች እንደሆነን ያውቃለሁኝ። እንደው አንተ እንደው ብትነግራቸው ብዬ ነው።
የትዳር ማጣፈጫ ነው ማለት በቃ ምን ስም የተጻፈበት ብዙ መጽሐፎች ከተማዎች ባልና ሚስት እንዲያነቡት እድሜው ከ18 ቢያነቡት ውስጡ ይሄ የምናያቸው አንድ ጊዜ ምን ጋዜጣ ላይ ያነበብኩ ይሄ ፖርኖግራፊ ፊልም በማየት ኢትዮጵያ ሁለተኛ ሶስተኛ ናት የሚል ነገር አነበብኩ።
ይሄ ልቅ የወሲብ ፊልሞች
ልክ አዎ። ግን ይሄ ሁሉ ውሸት ነው። በቃ ኢስላም ቀድሞ ወላሂ ያልዳሰሰው ህይወት የለም። እኔ ሙስሊም ያልሆኑ ወገኖች አንብበውት ኢስላም ስለዚህ ያወራል አሉኝ። ወላሂ ደንቋቸው። አረ ይሄ ሽንት ቤት ገብተን ተራው ነገር ሽንት ቤት አለ ሽንት ቤት ገብተን እንዴት ተቀምጠን እንዴት ተጸዳድተን እንዴት እንደምንወጣ ያስተምራል። ይሄማ ሰፊ አካል ነው። እና ቁርአን ምን ይላል፣ ረሱል ሰለላሁ ዐለይሂ ወሰለም ንግግር ምን ይላል፣ ሰሃቦች ጋር ምን ተነስቷል፣ ከሳይንሱ ጋር ምን ይመስላል የሚል እንደዚህ አይነት ጉዳዮችን ሰው አንብቦ እንዲያነባው ነው።
እንግዲህ አድማጮች ባላችሁበት እንዲደርሳችሁ መጽሐፉ አሁንም communicate ልታደርጉን ትችላላችሁ። ይህንንም ኃላፊነት ወስደን ኢንሻአላህ ወዳላችሁበት ለማድረስ ቃል ትገባለህ አይደል?
ኢንሻአላህ ቢኢዝኒላህ።
ባረከላሁ ፊክ። አሊፍ ማህበራዊያችንን ነበር ስታደምጡ የነበራችሁት ውድ አድማጮች። በተነሳው ርዕሰ ጉዳይ ላይ ያላችሁን ሐሳብና አስተያየት እንድታካፍሉን በድጋሚ አክብሮት እንጠይቃለን። ወንድም ሰብሪ እንግዲህ አላህ ያገናኘን፣ በቀጣዩ ሳምንት ደግሞ እናገኛለን ማለት ነው ኢንሻአላህ።
አሚን። ኢንሻአላህ ኢንሻአላህ ቢኢዝኒላህ።
ቀጣይ ፕሮግራሞቻችን ይቀጥላሉ። ወጀዛኩሙላሁ ኸይር ውድ አድማጮች።